ከጥቂት ደቂቃዎች በፊት እንግዲህ ስለ ሉዊስ ማይልስ ስኬሊ ቀይ ካርድ አርሰናል ይግባኝ እንደጠየቀ ቪዲዮ ሰርቼ ነበረ። ታዲያ ግን በጥቂት ደቂቃዎች ውስጥ breaking news ተሰምቷል። እንግዲህ የሉዊስ ማይልስ ስኬሊ ቀይ ካርድ እንደተነሳለት የሚያሳይ፣ በእርግጥም ይሄ የሚጠበቅ ነበረ። በተለይ ደግሞ ማይክ ኦሊቨር የተሳሳተ ውሳኔ እንደወሰኑ እራሳቸውም ያወቁት ይመስለኛል። ለማንኛውም ግን ሉዊስ ማይልስ ስኬሊ ቀይ ካርዱ ተነስቶለታል እና እንደ ሰበር መረጃ ይሄ ልንገራችሁ ብዬ ነው። ነገር ግን ደግሞ አርሰናል ቅዳሜ በሚያደርገው ጨዋታ ላይ የሚዳኙትን ዳኛ በምስሉ ላይ ላስመልክታችሁ። ፒተር ባንክስ ይባላሉ። እንግዲህ በቀጣይ በኤምሬትስ አርሰናል ማንቸስተር ሲቲን ምሽት 1:30 ላይ በዕለተ እሁድ ሲያስተናግድ እኚህ ዳኛ ወይም ፒተር ባንክስ ናቸው የሚመሩት። ነገር ግን ደግሞ እንግዲህ አሁንም ቢሆን የዳኞቹ ጉዳይ እኮ የበለጠ አነጋጋሪነቱ ቀጠለ አይደለ? ማይክል ኦሊቨር የሰሞኑ አብይ ርዕሰ አጀንዳ ሆነዋል ማለት ነው። እና እንግዲህ ፒተር ባንክስስ በተለይ ደግሞ በቀጣዩ ጨዋታ ላይ በጣም ከባድ ጨዋታ ነው፣ በተለይ የሲቲ እና የአርሰናል ጨዋታ እና ያንን ጨዋታ እሳቸው ደግሞ እንዴት ይመሩት ይሆን? አሁንም ተጠባቂ ነው። ግን ደግሞ አሁን የተለያየ ዛቻም ቢሆን እየተሰማባቸው ነው የሚገኘው ማይክል ኦሊቨር። ለማንኛውም ግን ማይክል ኦሊቨርም ቢሆን የአይፕስዊች እና የሳውዝሃምፕተንን ጨዋታ እንደሚዳኙ ነው የተገለጸው። ለማንኛውም ግን አርሰናል በቀጣይ ከሲቲ ጋር የሚያደርገውን ጨዋታ የሚዳኙት ዳኛ ፒተር ባንክስ ናቸው ማለት ነው። በውድድር ዘመኑ የመጀመሪያ 6 ወራት ውስጥ ብዙ ተመልካችን ያገኘው ክለብ ማንቸስተር ሲቲ ሆኗል፣ በቲቪ ስርጭት ጉዳይ ማለት ነው። ለማንኛውም ግን ሲቲ ወደ 6.5 ቢሊዮን ተከታታዮችን ማግኘቱ ነው የተገለጸው። በሁለተኛ ደረጃ እንኳን ያለውን ከተመለከትን 5.5 ቢሊዮን ያህል ተመልካቾችን እንዳገኘ ነው ደግሞ የሚያትተው። ሊቨርፑል ነው በ5.5 ቢሊዮን። ማንቸስተር ዩናይትድ እና አርሰናል ተከታዩን ስፍራ ይይዛሉ ማለት ነው። በ4.8 ቢሊዮን ማንቸስተር ዩናይትድ፣ በ2.6 ቢሊዮን ደግሞ እንዲሁ የአርሰናል ቁጥር ተቀምጧል ማለት ነው። እና ይሄ የቲቪ ቀጥታ ስርጭት ታዳሚዎች እንደተመለከቱት ነው እየተነገረ የሚገኘው። እንግዲህ ሲቲ ሁለተኛ ደረጃ ላይ ከተቀመጠው ከሊቨርፑል እንኳን ቢያንስ በ1 ቢሊዮን ተመልካቾች በቁጥር ይበልጣል ማለት ነው። እና አሁን የበለጠ ደግሞ ይሄንን ቁጥር ከፍ እንዲል ያደረገው ምንድን ነው? የኤርሊንግ ሃላንድ ፊርማ ነው። በሌላ በኩል የኤርሊንግ ሃላንድ አዲስ ውል ማራዘሚያ ማሳወቂያ ከተነገረ ጊዜ ጀምሮ በሲቲ ማህበራዊ ትስስር ገጾች ላይ በ5 ቀናት ውስጥ ወደ 200 ሚሊዮን ተመልካቾችን ማግኘቱ ነው የተገለጸው እና ይሄ የበለጠ እንግዲህ ቁጥሩ ከፍ እንዲልም አድርጎታል። ለማንኛውም ግን ሲቲ አሁን ላይ የበለጠ ተመልካቾችን ያገኘ ክለብ ሆኗል ማለት ነው። እና ይሄ ከእግር ኳስ ባለፈ እንዴት ክለቦች በ marketing ጉዳይ ላይ እየሰሩ እንዳሉ የምናየው ጉዳይ ነው ማለት ነው። እና የበለጠ እግር ኳሱ marketability ው ጨምሯል ማለት ነው። እና ሲቲ አሁንም ቢሆን በመሪነቱ ደረጃ ላይ ወይም ይሄ በሰንጠረዡ ላይ አይኑር እንጂ ከመሪዎቹ ተርታ ግን ደግሞ በዚህ ጉዳይ ወይም በ marketing ጉዳይ ላይ ደግሞ እየመራ ነው የሚገኘው። ለማንኛውም እናንተ follow ማድረግ እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይመቻችሁ። ከቅርብ ወራት በፊት የቀድሞውን የሊቨርፑል አለቃ አሰልጣኝ ጀርገን ክሎፕን ሲያብጠለጥሉና እንዲሁ ሲሳደቡ በቪዲዮ ማስረጃ የተገኘባቸው የቀድሞ ዳኛ ዴቪድ ኩት አሁን ላይ ይቅርታ መጠየቅ እንደሚፈልጉ ተናግረዋል። በተለይ ደግሞ ይቅርታ ሲሉ አሰልጣኝ ጀርገን ክሎፕን እና እንዲሁ ደግሞ የሊቨርፑል ደጋፊዎችንም ጠይቀዋል። እኚህ የቀድሞ ዳኛ ግን ደግሞ ምክንያታቸውን ሲያስረዱ በተለይ እኚህ ዳኛ የተመሳሳይ ጾታ አፍቃሪ ጭምር እንደሆኑና ያንን ለመርሳት ወይም በዛ በስራ መደራረብም ጫና የተነሳ ሱስ ውስጥ እንደገቡ ነው የተናገሩት። ነገር ግን ደግሞ አሁን ላይ ይቅርታ መጠየቅ እፈልጋለሁ የሊቨርፑል ደጋፊዎችንም ሆነ አሰልጣኝ ጀርገን ክሎፕን እና አሁን ከዚህ ጉዳይ ውስጥ ለመውጣት እየሞከርኩ ነው የምገኘው ሲሉ ነው እንግዲህ እኚህ የቀድሞ አልቢትር ሀሳባቸውን የሰነዘሩት። አሁን ላይ የአእምሮ ጤናዬን ለመመለስ ሙሉ ትኩረቴን አድርጌ እየሰራሁ ነው እና ድጋፍ ላደረጉልኝ ሁሉ ማመስገን እፈልጋለሁ ሲሉ ነው እንግዲህ እኚህ የቀድሞ ዳኛ የተናገሩት። ያው ዴቪድ ኩትን በዚህ መልኩ ገምተናቸው ወይም በዚህ መልኩ አስበናቸው ላናቅ እንችላለን። ግን ደግሞ የእንግሊዝ ፕሪሚየር ሊግ የመሰለ ብዙ የዓለም ትኩረትና እይታ ያለው ፕሪሚየር ሊግ ላይ እንደዚህ አይነት ዳኛ መኖራቸው ትንሽ አሳፋሪ ሊሆን ይችላል። ግን ደግሞ እኚህ አሰልጣኝ አሁን ላይ ይቅርታ መጠየቃቸው ምናልባት የተወሰነም ቢሆን ቦታ ሊሰጣቸው እንዲገባ ወይም ከፍ እንዲሉ የሚያደርጋቸው ሀሳብ ይመስላል። ይቅርታ ከምንም በላይ ስለሆነ ግን ደግሞ የገቡበት ነገር ወይም ይሄ የስራ መደራረብ እና እሳቸው ከላይ ያነሱት ሀሳብ የበለጠ እንግዲህ እንዲህ አይነት ጉዳይ ውስጥ እንዲገቡ እንዳደረጋቸው ነው የተናገሩት የቀድሞ ዳኛ ዴቪድ ኩት። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ ነው። ዛሬ በርካቶች እንግዲህ የአርሰናል መረጃዎች እንዲሁ ሲወጡ ነበረ። ከነዛ ውስጥ አንደኛው አይደን ሄቨን ጉዳይ ነው። የአይደን ሄቨን ጉዳይ ወደ ማንቸስተር ዩናይትድ ለማምራት እንደተቃረበ እንዲሁ በተለያዩ የመረጃ ምንጮች ሳይቀር ሲዘገብ ነበረ። እንግዲህ ከዚህ በፊት እንዲሁ የአርሰናል እና የማንቸስተር ዩናይትድ የዝውውር ገበያ በተለይ ተቀዛቅዞ ቢቆይም ግን ደግሞ ከቅርብ ጊዜያት ወዲህ የአርሰናል አካዳሚ ተጫዋቾችን የማንቸስተር ዩናይትድ ክለብ ወይም ማንቸስተር ዩናይትድ እያዛወራቸው ነው የሚገኘው። አሁን ደግሞ እንግዲህ አይደን ሄቨንን የራሱ ለማድረግ እንደተስማማ ነው የተዘገበው። ከዛ ባለፈ እንግዲህ የዝውውር ጉዳዮች ናቸው። ስለ ዝውውር ጉዳዮች በርካቶቹ የታመኑ አይደሉም። አሁን ደግሞ የመድፈኞቹ ስም እንግዲህ ከእንደነ አይቨን ፈርጉሰን ጋርም እየተያያዘ ይገኛል። ከዛ ባለፈ ደግሞ እንዲሁ የአርሰናል የዦን ዱራንን ጉዳይ እንዲሁ ጠይቋል የሚሉ መረጃዎች በርከት ብለው እየተሰሙ ነበር። በተለይ ደግሞ አርሰናል አጥቂ እንደሚፈልግ ይታወቃል እና አሁን ደግሞ ከአስቶን ቪላው ዦን ዱራን ጋር ስሙ ተያይዟል ይላሉ። እስከ 80 ሚሊዮን ዩሮ አስቶን ቪላ ይጠይቃል ይባላል። ግን ደግሞ ታማኝ የሚባሉ የመረጃ ምንጮች ያወጡት መረጃ ስላልሆነ ነው ዝም ያልኳችሁ። ግን ይህንን መረጃ ያን ያህል ማመን ላያስፈልግ ይችላል። ግን አሁንም ቢሆን 5 ቀናት ነው የሚቀሩት ዝውውሩ ሊዘጋ። አርሰናል ምን አይነት ውሳኔ ይወስናል አብረን የምንመለከተው ይሆናል። የስቬር ኒፓን ወይም ይሄ የ19 ዓመት ተጫዋች በተለይ ኖርዌያዊ ተጫዋች ነው። እንደ attacking midfielder የሚጫወት ጥሩ talent ያለው ገና ታዳጊ ተጫዋች ነው። ግን የእሱንም ጉዳይ እንዲሁ ከአርሰናል ጋር ስሙን እያያያዙት ይገኛሉ። በተለይ ደግሞ በማርቲን ኦዴጋርድ በኩል ይሄንን ልጅ አርሰናል ሊያዛውረው ይችላል። ግን ደግሞ ከዤሮና በደንብ ጠንከር ያለ ፍላጎት አለ፣ ፉክክርም ይገጥመዋል እየተባለ ነው የሚገኘው። ግን ደግሞ እስኪ የሚሆነውን እንመልከት። ለማንኛውም በእነዚህ ቀሪ 5 ቀናት አሁንም ቢሆን ግን አጥቂን እያፈላለገ የሚገኘው አርሰናል የአጥቂው ቦታ ምላሽን ያገኘ አይመስልም። ዝውውሩም የከበደው ይመስላል። በተለይ ደግሞ አሁን ላይ ኤዱ ጋስፐር አለመኖሩ የበለጠ እንግዲህ እንደዚህ አይነት ትልልቅ የሚባሉ ወይም አርሰናልን በሚመጥን ደረጃ ልክ የሚመጥኑ ዝውውሮችንም ሳይቀር መፈጸም ተስኖታል። ከዛ ባለፈ እንኳን የሚመጥኑትን ትልልቅ ይቅርና እንግዲህ አሁን ለታዳጊ ተጫዋቾችም ሳይቀር ከዚህ በፊት ቢያንስ አንድ ወይም ሁለት ወደ ቡድኑ ይቀላቀል ነበር። አሁን ግን እየሰማን እንኳን አይደለም እና ይሄ ደግሞ የበለጠ እንግዲህ የአርቴታን ስራ የበለጠ ያከበደበትም የሚመስል ነገር አለው። በተለይ ደግሞ ኤዱ ጋስፐር ወደ ኖቲንግሃም ካመራ በኋላ። ለማንኛውም ግን እስኪ በአርሰናል ቤት የሚሆነውን አብረን የምናይ ይሆናል። እናንተ follow ማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይመቻል።